ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንደምን አደራችሁ፣ እንደምን አረፈዳችሁ። ዛሬ በዚህ በአሚር አብዱላሂ አዳራሽ ስለ ሰላም፣ ስለ ፍቅር፣ ስለ ሀገራችን መልካምነት ለመነጋገር በዚህ ቦታ ተገናኝተናል። እኔ የተወሰኑ ከጊዜ አንጻር የተወሰኑ ቆም ብለን እስቲ እንድናያቸው የምፈልጋቸውን ሁለት concept ኦች ብቻ በመናገር ንግግሬን እቋጫለሁ። የመጀመሪያው አብዛኛው በሀገራችንም ይሁን በዓለም ላይ እየተፈጸሙ ያሉ ችግሮች፣ ግጭቶች፣ ጸቦች የመሬት የባለቤትነት ጥያቄ ጋር የተያያዘ ነው። የኔ ሀገር ነው፣ የኔ ክልል ነው፣ የኔ ድንበር ነው፣ የኔ የግል የመሬት ይዞታ ነው ወዘተ። እስቲ ይህንን በሌላ angle ሰፋ አድርገን እንድናይ ፈለግኩኝ። በእስልምናም ይሁን በክርስትና ሃይማኖት አላህ ሱብሓነሁ ወተዓላ የሰው ልጆችን ምድር ላይ ሲፈጥር ምድር ላይ ኃላፊነታቸውን የሚወጡ አላህ በፈጠራቸው በሰባት ሰማያትና ምድሮች ላይ የእነሱን ኃላፊነት እንዲወጡ አድርጎ ነው። በእስልምና ሃይማኖት ስናይ ቁርአን ላይ አላህ ሰባት ምድሮችና ሰማዮች እንዳሉ ይነግረናል። ስድስቱን እንተዋቸውና እስቲ ስለ አንዷ ምድር እንነጋገር። አንዷ ምድር ስንወስድ አብዛኛው part ኡ በውሃ የተሸፈነ ነው። አንድ አራተኛ አካባቢ የሚሆነው ላይ ነው ሰው ይኖራል የሚባለው። ይህንን ወስደን ከዚህ አጠቃላይ ምድር ውስጥ አፍሪካ ምን ያህል percent ኡን ትይዛለች ብለን ስናይ ከሰባቱ አንዱ አነሰ። ከአንዱ መሬት ደግሞ አፍሪካ እንደገና ለብቻ ስናያት አነሰች። ከአፍሪካ ደግሞ ኢትዮጵያን ስናይ ይበልጥ አነሰች። ከኢትዮጵያ ደግሞ አንዱን ክልል ወይንም ሀረሪን ክልል ወስደን ስናይ የበለጠ አነሰች። ምናልባትም ሀረሪ ክልል ከኢትዮጵያ ስፋት ውስጥ 0.3 0.4% አካባቢ፣ ከሀረሪ ክልል ደግሞ የሆነን ወረዳ ወይንም ቀበሌን ስናይ ደግሞ ይበልጥ አነሰ። ከዛ ቀበሌ ደግሞ የሆነን ሰፈር ስናይ እሱም ይበልጥ አነሰ። ከዛ ሰፈር ደግሞ ሰዎች በድንበር የሚጣሉበትን 200 200 ካሬ ሜትር ያላቸውን የሁለት ሰዎችን ቤት ስናይ almost ዜሮ ገባ ማለት ነው። ወይንም የሆኑ ብሔረሰቦች የሚጣሉበትን መሬት ስናይ ያቺ ቀበሌ ከአጠቃላይ አላህ ለሰው ልጆች ከፈጠረው መሬት አንጻር ስናይ ትርጉም አልባ ሆነች ማለት ነው። ይህን ሁሉ ምድርን ኃላፊነት ወስዶ እንዲያለማና እንዲኖርበት የመጣው የሰው ልጅ አጥር በማጠር እየጠበበ እየጠበበ ጉዳዩ እንደ ዓለም እየሰፉ ከመሄድ ጠቦ ጠቦ የነጥብ ያህል ጉዳዩ ወደ ታች ተመልሷል። ምድር ለሰው ልጆች ሁሉ በቂ ናት። እንዴት አብረን እንኖር? የግለሰብም ይሁን የሀገርም ጉዳይ ይሁን አብረን የባለቤትነትን ጥያቄ እንዴት እንፍታው ካልን ሀገራችን ለሁሉም በቂ ናት። በሁለተኛ ደረጃ ትልቅ ችግር እየፈጠረ ያለው የብሔር ማንነት ጉዳይን ከአጠቃላይ ማንነት አንጻር ተረድቶ የመኖር ጉዳይ ነው። ልብ ብለን ካየን የሰው ልጆች አንድ ማንነት የላቸውም። እኔ ከወሰዳችሁኝ እንደ ሀገር ኢትዮጵያዊ ነኝ። እንደ ሃይማኖት የእስልምና ሃይማኖት ተከታይ ነኝ። እንደ ብሔር የኦሮሞ ብሔረሰብ አባል ነኝ። እንደ ሰው ደግሞ ሰው ነኝ። ሰው በመሆኔ ምድር ላይ ካሉት የሰው ልጆች ሁሉ ጋር ሃይማኖት፣ ብሔር፣ ጎሳ፣ አስተሳሰብ ሳይገድበን በሰውነቴ ከሁሉም ጋራ የምጋራው የጋራ ማንነት አለኝ። ኢትዮጵያዊ በመሆኔ ደግሞ በኢትዮጵያ ድንበር ውስጥ በዚህ ጂኦግራፊ ውስጥ ካሉ የዚህ ሀገር ዜጎች ጋር በጋራ የምጋራው የኢትዮጵያዊ ማንነት አለኝ። ሃይማኖቱ ጋር ስንመጣ ዓለም ላይ ካሉ ሙስሊሞች ጋር የጋራ የሆነ የምጋራው ሃይማኖት አለኝ። እንደ ብሔር ደግሞ ስመጣ ከወጣሁበት ብሔረሰብ የተነሳ በባህል በቋንቋ የወረስኩት የጋራ ማንነት አለኝ። እነዚህን አራቱ ማንነቶች እንዴት አድርገን አስማምተን እንኖራለን የሚለውን በትክክል ካላሰብንበት አንዴ የሃይማኖቱ ከፍ እያለ፣ ሌላ ጊዜ የብሔሩ ከፍ እያለ፣ ሌላ ጊዜ ሌላኛው ከፍ እያለ balance ኡን በጠበቀ መልኩ መኖር አለመቻል ሰዎች ላይ ችግር እየፈጠረ ነው። ትልቁም የጸቦች ምክንያት እየሆነ ያለው የብሔር ማንነት ጉዳይ ነው። እንደ እስልምና ሃይማኖት ካየን ሰዎችን በብሔርና በጎሳ የከፋፈለው አላህ ነው። ቁርአን ላይ አላህ يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ይላል። እናንተ የሰው ልጆች ሆይ ከወንድና ከሴት የፈጠርኳችሁ ጎሳና ነገድ ያደረግኳችሁ እኔ ነኝ ይላል። ለምን ሲባል ሊተዓረፉ እንድትተዋወቁ ይላል። ሐረሪው ከኦሮሞው፣ ሱማሌው ከአፋሩ፣ አማራው ከስልጤው፣ ከትግራይ እያንዳንዱ የምንተዋወቀው ልዩነት ስላለን ነው። የተለየ ቋንቋ፣ የተለየ ማንነት ስላለን እንድንተዋወቅ ነው። ዓለም ላይ ሁሉ ያለ ሰው ሐረሪ ቢሆን ወይ ኦሮሞ ቢሆን ወይ አማራ ቢሆን ዓለም ታስጠላለች። ምክንያቱም ወጥ ስለሆነ እነገሌ ብለን እንኳን ለይተን መናገር አንችል። በዚህ መልኩ ይሄን የከፋፈልኳችሁ እኔ ነኝ አለ አላህ። ዓላማውም እንድትተዋወቁ አለ። ማን ነው የሚበልጠው ታዲያ እንዳይመጣ ኢነ አክረመኩም ኢንደላሂ አትቃኩም፣ አላህ ዘንድ ከነዚህ ሁሉ ከናንተ ውስጥ በላጩ እኔን የበለጠ የፈራኝ ነው ብሎ ፋይሉን ዘጋው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ በሐዲስ الناس كأسنان المشط የሰው ልጅ እንደ ማበጠሪያ ጥርስ እኩል ነው ብለው ፋይሉን ዘጉ። ታዲያ እኔ ነኝ ይበልጠው የሚለው ፋይል በእስልምና ሃይማኖት ከመጣን የተዘጋ ነው። ነገር ግን ሰዎች በትክክል ስላልተረዱ የብሔር ጉዳይ ዘላለማዊ አይደለም። አላህ ከመፍጠሩ ጋር እሱ ከማድረጉም ጋር ከዛም አልፎ ከተአምራቶቼ መካከል واختلاف ألسنتكم وألوانكم አለ። የእናንተ ቋንቋን መለያየት የእናንተን መልክ መለያየት ከኔ ተአምራት መካከል ነው ይላል ቁርአን ላይ አላህ። ስለዚህ የአላህ ታምራት ቋንቋችንን መልካችንን ለያይቷል። ታዲያ ምን ይሁን ነው ጥያቄው። ልዩነታችንን ምን እናድርገው ነው? በልዩነትን እንድትተዋወቁ የተባለውን እንድንጋጭ እናድርገው ወይስ ተዋውቀን አብረን እንኖር ነው? እዚህ ጋር ነው ጥያቄ ያለው። ለምሳሌ ልብ ብለን ካየን ይህ ሁሉ ተአምር ከመሆኑ ጋር የሰው ልጅ መጀመሪያ የተጀመረው አዳምና ሐዋን ይዞ ነው። በሃይማኖቶች ያለ አንድ ነበረ አዳም፣ ከጎኑ ሐዋ ወጣች፣ ሁለት ሆኑ፣ ልጆች ወለዱ። ልጆቻቸው ሲዋለዱ ሲዋለዱ ዛሬ 7 ቢሊዮን ተኩል አካባቢ ተደረሰ። ወደ ኋላ ስንመለስ ሁላችንም ከአንድ ዘር ነው የተፈጠርነው፣ ከአደምና ከሐዋ ዘር። መንገድ ላይ ግን በሂደት ሰዎች ምን እየሆነ ይመጣል? የገሌ ዘር የገሌ ዘር natural ነገር ነው። ለምን ቁርአንንም ስንወስድ የኢብራሂም ዝርያዎች የኢብራሂም ዘሮች ይለናል፣ የኑህ ዘሮች ይለናል። የገሌ ዘር ስንል በአጭር ጊዜ ውስጥ ዘራችን የሚሄደው ወገሌ ስር ነው። በረጅም ጊዜ ካየን ሁሉም አደም ስር ነው የሚገባው። አሁን ልብ ብለን እንየው እስቲ። አንድ ብሎ ጀመረ ሰው መጨረሻ እስከ የውመል ቂያማ ይቀጥላል። ዘር የሚባለው ነገር በተለይ ቋንቋና ብሔር ዓለም ላይ እስከ የውመል ቂያማ የሚቀጥል ዘርም የለም ብሔርም የለም። ሁሉም ምድር ላይ ጠፊዎች ናቸው። ለምን? መጀመሪያ ለምሳሌ ኢብራሂምን ውሰዱ፣ አብርሃምን። አይሁድ የሚባሉ ህዝቦች አረቦችንም ስንወስድ አስላቸው ከኢብራሂም ነው ሁለቱም። ግን በጊዜ ሂደት ኢብራሂም ማንን ወለዱ? እስማኤልና ይስሐቅን ወለዱ። ይስሐቅ ደግሞ ያዕቁብን ወለደ። ያዕቁብ ነው እስራኤል ተብሎ የእስራኤል ልጆች ተብለው የአይሁድ ቋንቋ እየተናገሩ ያሉት። በአብርሃም ዘመን አይሁድ የሚባል የለም። ከሱ በኋላ የመጡ ናቸው። ዘራቸውን ሲቆጥሩ ወደዛ ይገባሉ እንጂ የለም። ወደ ኋላ ስንመለስ የተወሰነ ዓመት በኋላ አሁን ኢትዮጵያ ውስጥ ያለ ዘር ሁሉ በሌላ መተካቱ አይቀርም። Natural ነው። ይሄን ምሳሌ ብጠቅስላችሁ እኔ ዛሬ አራት ልጆች ቢኖረኝ አራት ልጆቼም አራት ልጆች ቢወልዱ እነሱም አራት ልጆች ቢወልዱ እየተባዛን አራት አራት ብንሄድ ከ300 ዓመት በኋላ ከ10 ትውልድ በኋላ የኔ ልጆች የነበሩ ምን ይሆናሉ? ብዛታቸው 1,058,000 ይደርሳል። እስቲ calculation ያዙና አራት ነበሩ፣ አራቱ አራት ወለዱ፣ አራቱ አራት ወለዱ፣ አራቱ አራት ወለዱ። 10ኛው ላይ ስትደርሱ አንድ ትውልድ 30 ዓመት ነው ብላችሁ ወስዳችሁ 300 ዓመት ላይ 1,058,000 ይደርሳል። ያኔ የአህመዲን ጀበል ዘር ይባላል። በቃ እንደዚሁ ነው ሁሉም ዘር የተፈጠረው። የተለየ ነገር የለም ፎርሙላ። ስለዚህ በዚህ መልኩ ዘር የተፈጠረን ዘር ዕለተ ትንሣኤ እስክንሄድ መጀመሪያ እኔ ዛሬ ኦሮሞ ነኝ ይላሉ። ቅድም ባልኳችሁ መሰረት ብቀጥል የሚቀጥለው ከ300 ዓመት በኋላ ወይ በጎሳ ደረጃ የኔን ስም መጥቀሳቸው አይቀርም፣ ወይ ከፍ ካለና ከበዛ በብሔር ደረጃ የገሌ ብሔር የገሌ ዘር ማለታቸው አይቀርም። የገሌ ብለን ስንል ከማን ወጣን የሚለውን ለመግለጽ ነው። በዚህ መልኩ ነው እያንዳንዱ የተፈጠረው። ወደኋላ በሄድን ቁጥር እየጠበበ ሄዶ አንድ ሰው ላይ ይደርሳል። ወደዚህ በመጣን ቁጥር እየቀጠልን እየበዛ ይሄዳል። አላህ በቁርአን ላይ ምን ይለናል? ስለዚህ ልብ ብለን እንድናይ ነው፣ በተለይ ሙስሊሞች። فإذا نفخ في الصور፣ ዕለተ ትንሣኤ ደርሶ ቀንዱ ሲነፋ፣ فلا أنساب بينهم يومئذ፣ በዚያን ጊዜ የዘር የዝምድና ትስስር የሚቆጠረው ነገር ሙሉ ለሙሉ ይጠፋል። በዕለተ ትንሣኤ ጀነት ለመግባት እስቲ ኦሮሞዎች ለብቻ ተሰለፉ፣ ሶማሌዎች ለብቻ ተሰለፉ፣ ሀረሪዎች የሚባል ነገር የለም። መቁጠር ከተጀመረ እስከ አደም ነው ልንያያዝ። እኔም አባቴን አባቱም አባቱን እያለ ሲሄድ ዕለተ ትንሣኤ ያለው ሰው ሁሉ የአንድ አዳም የሚባል ሰው የልጅ ልጆች ሆነው ስለሚገኙ ወደኋላ እንቁጠር ብንል ዛሬ ለመተዋወቅ purpose፣ አብሮ ለመኖር purpose፣ ቋንቋችንን ለማሳደግ፣ ባህላችንን ለመጠበቅ፣ ምድር ላይ ለ management purpose የመጣ ጉዳይ እንጂ ዘላቂ ነገር አይደለም። ስለዚህ ይሄን በመረዳት ቋንቋችንን ማክበር አለብን፣ ባህላችንን መቀበል አለብን፣ ማንነታችንን መረዳት አለብን። ይሄን ስንል ስለ ዘራችን አንወቅም አይደለም፣ ስለ ዘራችንም ባህላችንንም አንጠብቅም አይደለም። ነቢያችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለዋል? تعلموا من أنسابكم ما تصلون به أرحامكم፣ ስለ ዘር ግንዳችሁ ተማሩ ዝምድና መቀጠል እንድትችሉበት ነው። ዓላማውም የምናውቀው የእኛ ዘመድ የትኞቹ ናቸው ብለን ዘመዳችንን ለመቁጠር እንጂ የሰው ልጅ በጠቅላላ እንደ ማበጠሪያ ጥርስ እኩል ናቸው። ይሄንን ሁል ጊዜ ማስታወስ አለብን። ቅድም ባልኩት መሰረት በብሔር ውስጥ ያሉ ሰዎች ከቋንቋና ከባህላቸው ከታሪካቸው የተያዘ የጋራ ማንነት አላቸው። ሃይማኖት ተከታዮች ሙስሊምም ይሁን ክርስቲያን ከሃይማኖቱ የተነሳ የጋራ ከሃይማኖት ተከታዮች ጋር አንድ አይነት ማንነት አለው። ሀገርም አብረን ስንኖር የጋራ ኢትዮጵያዊ ማንነት አለ። በአጠቃላይ ደግሞ ምድር ላይ ያለ ሰው ሁሉ ሰው በመሆኑ ምክንያት ሰዋዊ የሆነ የጋራ ማንነት አለው። እነዚህን አራቱን አንዱን በደፈጠጥን ቁጥር የተደፈጠጠበት አካል react ማድረጉ አይቀርም። ቋንቋ የተበደለ፣ ባህሌ ተገፋ ብሎ ካለ ገፊ እንዳለ reaction ይኖራል። ልክ እንደ ኒውተን ፊዚክስ third law ላይ action እና reaction አይቀርም። ከዚህ ከተገፋ ያም ተደራጅቶ ይመልሳል። መሰረቱ በዚህ መልኩ አብረን ለመኖር ትልቁ መሰረቱ ፍትህ መስፈን ነው። ፍትህ ካለ ፉክክሩም ይቀንሳል። ፍትህ ካለ ሰዎች የፈለጉትን በሃይማኖታቸው፣ በብሔራቸው፣ በማንነታቸው የሚያስቡበትም ጊዜ አይኖርም፣ መብታቸው በትክክል ከተከበረ። መብት ካልተከበረና በደል ካለ ግን ሰዎች ምን ያስባሉ? ሰራተኞች መብታችን ተጠቃ ሲባል እንደ ሰራተኛ እንደራጅ ይላሉ። የሆነ ሰፈር ያሉ ሰዎች ችግር ሲደርስባቸው የዚህ ሰፈር ሰዎች ብለን እንደራጅና የደረሰብንን react እናድርግ ይላሉ። ሌላ አካባቢ ደግሞ ስንሄድ የሆነ ብሔር ተከታዮች ቋንቋችን ተጠቃ ሲሉ ቋንቋችንን ባህላችንን ለመመከት እንደራጅ ብለው በሱ መሰረት ላይ ተደራጅተው reaction የሚመጣው ችግር ሲኖር ነው። ስለዚህ ይህን ግምት ውስጥ ከተን በተቻለ መልኩ ኢትዮጵያዊነትም ሙስሊምነት ወይ ክርስቲያንነትም ኦሮሞነት ወይ አማራነትም ሰውነትም አራቱም የሚጋጩ ነገሮች አይደሉም። የሚያጋጩ ሰዎች በ concept ደረጃ እነሱ ጋር ነው ችግር ያለው። ኢትዮጵያ እነዚህ ነገሮች ጠብቃ መሄድ ከቻለችና ሰዎች ይሄ ጉዳይ ችግር አለ ብለው ቀስቃሾች ሲቀሰቅሱ መሬት ላይ ሄደው በደልን የሚያዩ ከሆነ እውነትም ብለው ከጀርባ መሰለፋቸው አይቀርም። ሲነገራቸው ግን የሚታይ ከጠፋ ውሸታም ነህ ዞር በል ብለው ነው ወደ ጉዳያቸው የሚሄዱት። ስለዚህ መሬት ላይ ያለውን ለማስተካከል ቢያንስ ቢያንስ በእነዚህ በማንነቶችና በብሔር በሀገር ጉዳይ ላይ ጥርት ያለ ነገር ለሕዝብ እናድርስ። ብዙ ጊዜ ሚዲያዎችንን ጨምሮ ብሔር ብሔርተኝነት፣ ዘር ዘረኝነት ይባላል። ምንድን ነው ትርጉሙ እንኳን ተብሎ define እየተደረገ አይደለም። በዚህ።